እሺ እንግዲህ ቀኑ ሙሉ አብረን ውለናል። አሁን ግን ግድ ሆነ፣ የማብቂያችን ሰዓት ደረሰ፣ ልናበቃ ነው። እንግዲህ ከማሜ ጋር አጠር ያለ ቆይታ እናደርጋለን። የነበረን ቆይታ ምን ይመስል ነበር? አሪፍ ነበር አለ።
ቆንጆ ነበር። አብሮ ነው የዋለው ማሜም ከኛ ጋር።
አዎ።
አሁን ደግሞ እንግዲህ እንጨዋወታለን።
በጣም ጥሩ ማሜ፣ እንደገና በድጋሚ እንኳን ደህና መጣ እንልሃለን።
እንኳን ደህና ቆያችሁኝ ብያለሁ። እኔም
አዎ።
እንኳን አደረሰ። ኢድም እንግዲህ ፍቺው እየደረሰ ነው። የእናቶች ቀንም ነው፣ ጨንበላላም ነው። ሁሉም በዓላቶች አብረው ያሉበት ቀን ነውና እንኳን አደረሰ።
እንኳን አብሮ አደረሰን።
ቀደም ሲል ስንገናኝ ስለ በዓላቶች፣ ስለ ልጆች፣ ስለ አስተዳደጋቸው እንዴት ምን ይዘው ማደግ እንዳለባቸው ነግረኝ ነበርና እስቲ እንደው ምንድን ነው ለእኔ ያልከኝን እስቲ እንደው ለተመልካቾች ምንድን ነው?
አዎ፣ እኔ አንድ እይታ አለኝ፣ አንድ አመለካከት። ምን ማለት ነው? ዛሬ ከወላጅ በላይ ከተማሪ ጋር የሚውለው አስተማሪ ነው። ከልጅነት KG 1 nursery ምናምን እያለ የሚቀጥለው ማለት ነው። እና ይህንን ትምህርት ሲያስተምሩ ህፃናቶችን ትምህርቱን ብቻ አይደለም ማህበራዊ ጉዳይንም ጭምር ነው አያይዞ ማስተማር ያለባቸው። በተለይ ይሄ ለአስተማሪዎች የምነግራቸው አደራ ነው። ይሄ አንድ ህፃን ልጅ ሲማር ከልጅነቱ መቃኘት አለበት። ዶክተር መሆን እፈልጋለሁ ይላል። ዶክተር ሲሆን ምን ማድረግ እንዳለበት፣ ኢንጂነር መሆን እፈልጋለሁ፣ pilotist መሆን እፈልጋለሁ፣ እያንዳንዱ ጋዜጠኛ መሆን እፈልጋለሁ ሲል አንድ ተማሪ ምርጫውን ሲጠይቁት ሲናገር ምላሽ ሲሰጥ አንተ ዶክተር ስትሆን ታማሚዎችን ማከም ያለብህ በእዝነት ነው፣ ወደ ገንዘቡ ሳይሆን ታሞ የመጣውን ሰው አዝነህ ተቀብለህ፣ የውስጥ እዝነት ከሌለ በሽታውም አይፈወስም።
እውነት።
እና አዝነህ ማከም መቻል አለብህ በጥንቃቄ ለወገኖች ቁመህ ሳይማር ያስተማርን ማህበረሰብ እንደዚህ አድርገህ መጥቀም አለብህ ብሎ ማስተማር ነው። ኢንጂነር ስትሆን ደግሞ በሀገራችን በርካታ የመንገድ ችግሮች አሉ፣ የውሃ ችግር አለ፣ የመብራት ችግር አለ፣ እንደዚህ የሽንት ቤቶች እያንዳንዱ ቦታ ላይ ስንሄድ ይህንን ደግሞ መንገዶችን በመጠገን የሀገር የኔ ድርሻዬ ነው ብሎ ጠንከር አድርጎ መስራት፣ በዚህ ኃላፊነትን መወጣት አለብህ ስታድግ። ይህንን ማለት ነው። ጋዜጠኛ ስትሆን ደግሞ ኢትዮጵያ በርካታ እሴቶች አሏት። እያንዳንዱ ሚዲያ ላይ ያሉ ጋዜጠኞች ጋዜጠኛ ስትሆን ሀገርህን በደንብ በማስተዋወቅ ለሌላው ዓለም እኛ ድህነታችን ብቻ ነው በዓለም ላይ እየተወራ ያለው። በጣም መልካም ስብዕና ያለው ማህበረሰብ እንደሆነ የኢትዮጵያ ሕዝብ አዛኝ እንደሆነ ተከባብሮና ተዋዶ እንደሚኖር እና ጠንካራ ማህበረሰብ እንደሆነ መናገር አለበት። ይሄ ለመምህራን የምሰጠው message ነው።
መልካም። ወታደር ቤትን አብረህ ስለ ሰላሙ ጉዳይ አንስተህም የውትድርናውን ህይወት አብረህ ታነሳለህ ብዬ ነበር። ያው የምታነሳ ይሆናል። ከወደ ሙዚቃው ስትጀምር ወታደር ነበር መሐመድ ሲራር አሉና እስቲ ትንሽ አስታውሰን ስለ ውትድርና ህይወት።
ወታደር ቤት ከመግባቴ በፊት እሱ ቆይቼ ነው እና ያው ድሮ በደርግ ስርዓት ማህበር የእንትኑ የኪነት ክብር ነበረው፣ ትልቅ ክብር ነበረው። የዛኔ እያንዳንዱ ትምህርት ቤት፣ ቀበሌ ከፍተኛ ኪነት ነበር እና የኛ ደግሞ ሞዴሎቻችን አሉ፣ ትላልቅ ድምፃውያን ኤፍሬም ታምሩ፣ ነጋሽ ጥላሁን፣ መሐሙድ ወራሽ፣ አረጋኸኝ ወራሽ፣ ወራሽ ነው የምንለው ስናገኘው፣ ንዋይ ፀሐዬ፣ ሴቶችም ትላልቅ ድምፃውያን አሉ እና እነዛ በነበሩበት ዘመን የነበሩ ነገሮች በጣም ከሮሃ ባንድ ጋር የሚያምር ነገር እንሰማ ነበር። ኢትዮጵያዊነት የሚሸትበት ወቅት ነበር እና የሙዚቃው ወርቃማ ዘመን እና እኔ የራሴ እያንዳንዱ ሰው ሞዴል አለው። ያለ ሞዴል የሚነሳ ሰው የለም በምድራችን ላይ። ምክንያቱም አንድ ሰው የሰው ሱቅ ሳይሰራ ለራሱ ሱቅ አይከፍትም። የትኛው ሊያከስር የትኛው ሊያተርፍ እንደሚችል ተምሮት ነው ቻይና ሞል የትኛው ቱርክ ሄዶ ጭኖ መምጣት ያለበት። እና እያንዱ አርቲስትም ቢሆን እኔ ሞዴሌ ኤፍሬም ታምሩ ነው ረጅሙን ዓመት፣ ወራሽም እንደዚሁ አረጋኸኝ ወራሽ፣ ሌሎች ሌሎችንም አዜም ነበርና ከዚያ በኋላ ነው ከገጠር ከትምህርት ቤት ምናምን እያልኩ መጥቼ ድል በትግል አዳራሽ ክፍተ 5 ቀበሌ 18 አዳራሽ ዙላና ሻላ ባንድ የሚባሉ ነበሩ። የአንዱ አባል ነበርኩና ከዛ እዛም እየሰራው አንዴ ምድር ጦር ኦርኬስትራ ሄጄ ገባሁ ማለት ነው። ወታደር ቤቱን በዛ ለሙያው ካለኝ ፍቅር አኳያ ማለት ነው። ሌላው አያቴም ድሮም ወታደር ስለነበሩ ወታደር ቤት ምን ይመስላል የሚለውን ነገር ማይጨው ላይ ዘማች ነበሩ።
ስለ አረጋኸኝና ኤፍሬም ስታወራ አንድ ነገር ትዝ አለኝ። እንደውም ያረጋኸኝን ሙዚቃ እስቲ ዘለል ዘለል የሚለውን ተጫውተዋል አንተም።
በስልጥኛ።
በስልጥኛ ቀይና።
እስቲ እንዴት ነው እንደው እንዴት ነው በእናትህ?
የጀመርኩት? ገጠር ውስጥ የዘጠኝ ገበሬ ማህበር አንድ የኪነት ውድድር ነበርና እዛ ቦታ ላይ ሁሉም የኪነት አባላት የራሳቸውን የጭፈራ የጨዋታ አይነት ዜማዎች ይዘው ቀረቡ። ይህን ሰው በተለየ ነገር ማሸነፍ አለብኝ ያልኩና ይዤ የመጣሁት የውራሽን በ77 ነው በ76 የወጣውን እስኪ ዘለል ዘለል የሚለውን ዘፈን ነው። ከዛ በስልጥኛ ገልበጥ አረኩና እንዲህ ጭንቁር ጭንቁር እንጊርቻ ማሽ ንቁለ አንገተ ማሽ ጉዱለ ጦብቻ ማሽ ኩሉለ እንዴ ጭንቁር ጭንቁር እንዴ ጭንቁር ጭንቁር ጡት በለንሽኛን የግረቀኝ ጦብሻ ይሄን ማጤት ቢትሆን ምን አለ ቤትሻ ይሄን ማጤት ቢትሆን ምን አለ ቤትሻ። ይህንን 6 ጊዜ ነው ያስደገሙ።
እንደውም አለቅም አለቅም።
አመሰግናለሁ፣ አመሰግናለሁ።
አለቅም። የኤፍሬም ታምሩም ተጫውታል አሉ። ያልሰማሁት ነገር የለም።
የኤፍሬም ታምሩን በራሱ ነው፣ በስልጥኛ ሳይሆን በራሱ አዘፋፈን።
እስቲ እሱን ስድስት
ይቻላል፣ ችግር የለም።
እሺ።
ስለሆነ የምናደርገው
እሺ።
ኧረ ደስ ይላል።
አካሌ ሸግያኔ በምትወጃት እናቱ ሰው ጠራኝ ሳቴ አካሌ በዳመናው ላይ ከውበትሽ ጋራ ነው ከጠራው ሰማይ እንደምን አድረሻል አንቺ አመለኩሩ አማ ላይ ጠፋለሽ በአገር በመንደሩ የማብሰልሰል ምስጢር የሐሳብ ሹክሹክታ መወያየት ሆኗል ገጥሞ ከትዝታ ደረም መወያየት ሆኗል ገጥሞ ከትዝታ። ይህን ይመስላል እንግዲህ።
በጣም አሪፍ ነው።
አመሰግናለሁ።
በጣም።
እንግዲህ ከብዙ በጥቂቱ ነው ይሄ።
አዎ በጥቂቱ ነው። ኧረ ብዙዎቹን stage ላይ ሰርግ ላይ ሁላ እሰራቸዋለሁ እኮ የኤፍሬም ታምሩ slow ዘፈኖች አያይዤ።
አዎ።
አዎ።
እኔ በጣም የሚገርመኝ ድምፅህ ይሄ በጣም አቅም ያለው ድምፅ ነውና ብዙ እንደውም አንድ የሙዚቃ አቀናባሪ ይሄ ድምፅ እስቲ እንደ ቁጭ ብለህ እንኳን ሰው እንዲህ አይነት ድምፅ ሊያወጣ ይችላል፣ ቆሞም ሊያወጣ ይችላል፣ ተኝቶ ግን እንዲህ አይነት ድምፅ ካወጣ ብሎ ተኝቶ ሁሉ አዘፍነዋል አሉ።
አዎ።
እስቲ ንገረን።
ያው እሱ ያው ስቱዲዮው ዮሐንስ በላይ ነው። እስቲ ማሜ አለ አንተ ቆመህ ዘፍን ያለውን power እስቲ ቁጭ ብለህ ዘፈንበታል። አንድ ሙሉ አንድ ዘፈን ቁጭ ብዬ በነገራችን ላይ ካሴት ስቀርጽ ቁጭ ብዬ ነው የምቀርጸው። ታች መሬት ላይ እንደዚህ ማይኩን ዝቅ አድርጌ ቁጭ ብዬ ነው የምቀርጸው። ልክ እንደዚህ ማለት ነው። ይሄ እንደውም ከፍ ያለ ነው። አንድ ዘፈን ሰራው። እስቲ ተኝተህ ግባልኝ አለኝ። ስለ ኢትዮጵያ አንድነት ስለ ሰላም የሰራሁት አንድ አማርኛ ዘፈን አንድ እንደሆነ የሚል ነበር። እሱን ዘፈን በእንጉርጉሮ ስዘፍነው ገርሞት በቃ ገባው በዛው ማይኩን አዘቅዝቆልኝ ማለት ነው። ተወሰደ በዛው።
የሚገርም ነው።
እና ዘፈኑን ማለት ይቻላል።
እስቲ።
ተከባብረን ኖረናል፣ ተዋደን ኖረናል፣ ተደጋግፈን ኖረናል፣ ተጋብተን ኖረናል፣ ተዋልደን ኖረናል። አንድነን አንለያየም፣ አንድነን አንለያየም፣ አንድነን የሚል ዘፈን ነው።
Wow wow፣ በጣም አሪፍ። አሁንም አለቅም፣ ሌላ ነገር ጠይቀ ነው ማሜ። ዛሬ ቀላል አንለያይም።
እንዴ በጣም።
ሱዳንኛም ትጫወታለህ።
አዎ።
ሰበርታ።
ሲያምርበት ብትቀጥል አሪፍ ነበር።
ቀጥል አስፊት ትንሽ።
ግድ የለም እሱ ጨርሰው፣ እሱ ጨርሰው።
صبرت واستنيت كتير أتمنى أمني نفسي وأقول بكرة الجنة من بعيد وياما وياما سألنا ومن قلبي بدايلك ما عيني تنا فرارارارما تخجلي لسمغولي استعجلي فرارارما تخجلي لسمغولي استعجلي رارارا عطشت قلبي كل يوم تجملي هديني كلمة وصارهيني وطولي برارارم لي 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 لا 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 درادادم لي خلاص كبرت لك 19 سنة دا عمر الزور عمر الغرام عمر المنى فردديدي أتمنى يوم تجمعنا عجنة حبنا تبغي الأميرة والفكر يا قلبي أنا فرارارام بام.
ማሜ wow መሸሻ ይሙት ነው የምልህ። ስላገኘን በጣም ነው ደስ ያለን።
አመሰግናለሁ።
ይኸው ተመልካችንም እኛንም እያስደሰት ነው ያለው።
በጣም።
በጣም ነው የምናመሰግነው። በጣም እናመሰግናለን። አቦ እንኳን አደረሰ።
እንኳን አብሮ አደረሰን።
መርሃባ አስፊቲ፣ እንደውም እናመሰግናለን ስትል አንድ ሰው ሁሉ በጣም የምትወደው የምታደንቀው አርቲስት በስልክ ገብቶ በጣም የምወደው ሰው ነው እና ሊመሰገን ይገባል አለ። ማን ነው እሱ?
እኔ ነኝ።
አስፊቲ ነው መሰለኝ።
ጋሽ ጥላሁን ነው፣ ጥላሁን ገሰሰ ነው። እሱ በሌላ እስቲ ከኢትዮጵያ ድምፃውያን አድንቀህ ታውቃለህ? የምታደንቅ ከሆነስ ማን? ከዘመናዊ ድምፃውያን ማንን? ከባህልስ ማንን ሲባል ከባህል ድምፃውያን ሲርጋጋን ነው የማደንቀው አለ እና ስለ ጋሽ ጥላሁን ሲነሳ ትንሽ ያመኛል በጣም። ሞት የማይወስደው ሰው የለም መቼም።
ሁላችንም ያመናል።
ከባድ ነው።
በአባት ስም ነበር የሚጠራ።
አዎ ሲርጋጋ ነበር። ሁላቸውም ሁሉም እና አሁን እነ ወራሽም ሲርጋጋ ነው የሚሉ ድምፅ።
እስቲ ስለ ጋሽ ጥላሁን ትንሽ አውራን።
ጥላሁን ገሰሰ ኢትዮጵያ ውስጥ አፍሪካ ውስጥ ባይወለድ የግል አውሮፕላኖች ይኖሩት ነበር። ለእኔ በዓለም ላይ ካሉ ድምፃውያን በሙሉ ለእኔ አንደኛ ጥላሁን ገሰሰ ነው። እኛ ቤት ውስጥ ሲኮን ሁሉም ነገር ርካሽ ነው። ጥላሁን በዓለም ላይ ሊተካ የማይችል ምክንያቱም አንደኛ በ tech በዚህ በ art በሚለው ነገር በኪነ ጥበቡ ዘርፍ በጣም ያደግን አይደለንም። እሱ ስንት ነገር ተቋቁሞ ከታች ስንቶችን አስከትሎ መጥቶ ለብዙዎቹ በር የከፈተ አርቲስት ነው እና ስም ያንሰዋል። ጥላሁን ገሰሰ ዶክተር ምናምን ይሄ ቤት ውስጥ ከተቀመጠ በኋላ የመጣ ነገር ነው እና ስለሱ ብዙ መዘከር ብዙ መጻፍ የሚኖርበት ጉዳይ ነበርና ያሳዝናል ብቻ። እና አሁን ቀጣይ ሌሎችም አሉ። ያው ለሌሎችም ቢሆን ዋጋ መስጠት ነው ህዝቡ ነው።
ያስፈልጋል።
አሁን እኮ ይሄ በመንግስት ደረጃ የሚታይ ነገር አለ። ህዝቡ ለእነዚህ respect መስጠት አለበት። በቃ ለእነዚህ ትላልቅ ድምፃውያን እነዛ አልፈዋል፣ ላሉትም ያለነው እኛስ በምን ሁኔታ ላይ ነው ያለነው?
ምን ተሰማህ እንደዛ ሲል ማሜ ምን ተሰማህ?
እና አብሮኝም ስለ አንዳንድ መድረኮች ላይ እንገናኝ ነበርና ያው ከቅርበቱም ሊሆን ይችላል እሱ የራሱ ግንዛቤም ይኖራል። ምክንያቱም እሱ ሙዚቃን የሚያይበት angle ይለያል። ሲዘፈን እንኳን ፊት ጨምደድ ሲል የማይወድ አርቲስት እኮ ነው።
አዎ እውነት ነው።
ጥላሁን ገሰሰ ማለት ስትዘፈን ከንፈርን እንዲማዞር ኮስተር ማለት አይሻም።
እውነት ነው።
ሲያይ ራሱ አይኑ ፈጠጥ አድርጎ ነበር።
በትክክል በትክክል በትክክል። እኔ personally ም ጋሽ ጥላሁን አውቀዋለሁ። ምን ይል ነበር መሰለህ? አንድ ከማረሳቸው ነገሮች አንድ ነገር ይል ነበር። ለኢትዮጵያ ሕዝብ ትከሻን አታሳየው ነው የሚለው። እንዲህ እንዲህ ያለ ከውለታ ታች ነው የሚወስድ። ለኢትዮጵያ ሕዝብ ጎንበስ በልለት፣ የዚህን ጊዜ ነው ያንተ ትልቅነት የሚታወቀው ይል ነበር።
እውነት
አስታውሳለሁ። ታዲያ ይህን ያልካልን እንግዲህ ሌላ ብዙ መድረኮች ላይ ብዙ event ኦች ላይ ተጫውተሃል፣ ስራዎችን አሳይተሃል፣ በየክፍለ ሀገሮችም ሄዳል እና ምላሹ እንዴት ነው? የሰው ሲያይ ምን ይላል? ምን አይነት ስሜት ነው ያለው?
ለንጉስ ነው የሚያየኝ ማለት ይቻላል። በቃ በሄድኩበት ቦታ እኔ 19 ኪሎ ሜትር ሰው ተከትሎ በእግር መጥቶ አውቃለሁ። በፈረስ በእግር በሞተር እያቋረጠ ጦራ ላንፍሮ የሚባል ቦታ አለና ከጦራ ላንፍሮ ሚቶ 19 ኪሎ ሜትር ነውና በእግር መጥቶ የኔን ፕሮግራም ለመከታተል ማለት ትልቅ አክብሮት አላቸው። ሌላው በርካታ መድረኮችን ክፍለ ሀገር ምናምን ሰርቻለሁ። ጥሩ ነው በጣም ያለው ነገር የሚያስከፋ አይደለም፣ ቆንጆ
አይደለም።
ከመሐመድ ሲራራ ወደፊት ምን እንጠብቅ? ከስልጤ ቋንቋዎችም ውጭ ደግሞ ብዙ ሙዚቃዎችን ክለብ ላይ ትጫወታለህ እና እነሱንስ አምጥተህ ለመስራት አላሰብክም ወይ?
እኔ ያው night club አልሰራም። ብዙ ጊዜ ሰርጎችን ነው የምሰራው። ሰርግ መድረኮችን እሰራለሁ። አሁን ደግሞ መሐመድ ስርጋጋ official YouTube የራሴ አለኝ። በሱ የራሴን ስራዎች ከ100 በላይ የሆኑ ስራዎች አሉኝ። አማርኛዎቹንም ስለ ሰላም፣ ስለ ሀገር፣ ስለ ማህበራዊ ጉዳይ፣ ስለ እናት፣ ስለ አባት በርካታ ያነሳሁበትን ነገር እዛ ላይ YouTube ላይ ጭኛለሁ። ሌላው ደግሞ እንደዚሁ ስለ ብሔረሰቡ ታሪክም ጭምር ማህበረሰቡ ምን አይነት ማህበረሰብ እንደሆነ ይታወቃል። በንግድ የተለያየ ኢትዮጵያ ውስጥ ይኖራል እና ከሌላው ማህበረሰብ እንዴት መኖር እንዳለበት የሚነገረውም አይደለም። በነገራችን ላይ በፍቅር ተግባብቶ ተስማምቶ ሀገሬ ነው ብሎ የትኛው ቦታ ያለበት ስፍራ ላይ እዛው ቪላ ቤቱን ሰርቶ እዛው ህንፃውን ሰርቶ እዛው ነው አስፋፍቶ የሚኖረውና ስልጤ ይህንንም ታሪኩን እንዳይተው በሙያዬም ገልጻለሁ። ባላችሁበት ሀገራችን ኢትዮጵያ የትኛውም ቦታ ኢትዮጵያ ውስጥ የለማ ልማት የሀገሪቱ ልማት ነውና ይህንን በደንብ advertise አደርጋለሁ በዘፈኔ።
እስቲ እንደው ወደ መጨረሻው ከመሄዳችን በፊት ስለ ረመዳን ምን የምትለን ነገር አለ?
ረመዳን በጣም ጥሩ ነበር። ረመዳን የኸይር ወር ነው። እኔ ረመዳን ምናልባት ሰው በሌላውም እምነት ተከታይ ዘንድ ጾሙ ምናልባት የመጨረሻውን ቀን በዓል ብሎ በደስታ የሚቀበለው ይመስለኛል። እኔ ግን የመጨረሻውን በዓል ቀን አይደለም። ረመዳን ከገባበት ቀን ጀምሮ ለእኔ በዓሌ ነው። ለምን ደስታው፣ ልጆቼ ቁርአን ላይ ናቸው፣ ባለቤቴ ቁርአን ላይ ናት፣ እኔ ቁርአን ላይ ነኝ። እንደውም ቴሌቪዥን ላይ አይከፈትም። አንድ ቀን ተሳስተን እስካሁን ፊቱን አዙረነዋል። እንደዚህ ወደዛ ወደ ግድግዳው እንዳናየው ማለት ነው። ለምን ከአላህ የምንገናኝበት ጊዜ ነው። ምክንያቱም ጥሩ ምርትህን አንድ ገበሬ ክረምት ላይ ያመረተውን በጋ ላይ ሲያፍስ ደስ ይላል እና አሁን የሰራኸው በጎ በጎ ነገር ነው ስትሞትም ለአንተ ቀብር ላይ የሚመጣልህና በጎ በጎ ነገሮች መስራት፣ ሃይማኖቱን በቀረብ ቁጥር ለሰዎች ጥሩ አክብሮት ይኖርሃል፣ ለጎረቤት ጥሩ አክብሮት ይኖርሃል፣ ታዝናለህ፣ ላሌላው ታጎርሳለህ እና የነበረው የረመዳን ceremony በጣም የሚያምር ነበር እና እኔ በቃ ሲያልቅ ነው የሚያሳዝነኝ፣ ያስለቅሳል። ረመዳን በቃ ወንጀል ከወንጀሎች ነገሮች በሙሉ የምትጸዳበት፣ ራስን የምትሰበስብበት፣ ኢባዳ የምታደርግበት፣ ጀማዓ መስጊድ የምትሄድበት፣ ቅርአት የምታደርግበት እንደዚህ በርካታ ነገር ነው ያለውና በስልጤው ብሔረሰብ ደግሞ በዓላቱ ሲከበር ወደ ገጠር ልውሰድህና ሶስት አይነት አየር ንብረት አለ። ደጋ፣ ቆላና ወይና ደጋ። እነዚህ ወደ ደጋ አካባቢ እኛ አተካኖ የሚባል ምግብ አለ። የቡላ ፍርፍር ምናልባት በልተው አታውቅም። አንድ ቀን ጋብዛለሁ፣ ቤት ከፈለክ ትመጣለህ።
በደስታ።
ለተከበረ እንግዳ ነው የሚሰራውና
በደስታ ትጋብዘኛለህ።
እና ደጋው አተካኖ የሚለውን ያዘጋጃል። ቆላው ደግሞ የዶሮ አምስት ዶሮ ታርዶ ወይ ስድስት ዶሮ ታርዶ ይቀቀላል። Normally መቀቀል ብቻ ስጋውን እና ከዛ በደንብ ይከተፍና ከተከተፈ በኋላ የሀገር ቤቱን organic የሆነውን ቅቤ በቅመም የታሸውን አንጥረው እዛ ላይ ይደፋበታል። ማታ ጠዋት ስትነሳ በማንኪያ ይሞክር። በጣም ጠብቅ ብሎ ነው፣ በጣም ነው የሚጣፍጠው taste ኡ። እኔ አስመጣው ስሜት
ራበኝ፣ እኔ ራሴ ራበኝ።
እና በማንኪያ ብትለው አይበሳም ብትለው እና እንደዚህ ነው ክትፎ፣ የዶሮ ክትፎ ይባላል።
ይሄን ሄደን እኔም ተጠርቻለሁ ነው አስፊቲ ብቻ ነው ሲሰራ።
አብራችሁ group ኡ በሙሉ በሙሉ group ኡ በሙሉ አዎ።
በጣም ደስ ይላል።
አዎ።
ይሄንን የመሰለ በዓል ሲከበር እንደዚህ ነው የሚደረገው። ይሄ የኢድ ነው፣ የረመዳን ኢድ ነው። የአረፋው ሌላ ነው። ስለ አረፋ ስንገናኝ እናወራለን።
በጣም ጥሩ።
በጣም ከወዲሁ እኛም እንግዲህ መልካም በዓል
መልካም በዓል እንመኝላለን። ግን ይህቺን ክትፎ እንዳትረሳ በእናትህ። እኔ ራሴ ሆዴ ቆቆቆቆ እያለ ነው።
አተካሉም የዶሮ ክትፎም ይሰራልሃል፣ ችግር የለም። አንተ ብቻ ተገኝ።
እንገኛለን። አዎ እንገኛለን።
በሙዚቃ ይዝጋለን እና አንድ ሙዚቃ እንደው ይሄን ድምፅ።
አዎ፣ ይሄን ድምፅማ መስማት አለብን። ስለዚህ በየትኛው ሙዚቃ ነው የምንለያየው?
ሴጌላ።
ሴጌላ ሴጌላ።
ላሎ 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 ተለሽ ላሎ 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 ሄይ ላሎ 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 ተለሽ ላሎ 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 ሄይ ላሎ ሜናኒ ሻን ገናይ ድብሎ ሜናኒ ከን ገናይ ድብሎ ይህን ይመስላል እንግዲህ።
Wow።
መሐመድ ሰርጋጋ፣ ደግሜ ደጋግሜ ላመሰግንህ እወዳለሁ። ስላገኘሁ በጣም ደስ ብሎኛል። አሁንም በድጋሚ መልካም በዓል እንዲሆን እመኝልሃለሁ።
እኔም አመሰግናለሁ እዚህ ድረስ ጠርታችሁ አክብራችሁ ለዚህ interview ስለጠየቃችሁ እንዳደረግነው ምልልስ ትልቅ አክብሮት አለኝ። አመሰግናለሁ። በዓላቱ የጋራችን በዓላት ነው።
አዎ የሁላችን በዓል።
እንኳን
ዛሬ ደግሞ እንደምታውቀው ትልቅ ዓመት በዓል ነው።
እንኳን አብሮ አደረሰን እላለሁ።
በሚቀጥለው ሳምንት ደግሞ ረመዳን አለ።
ረመዳን ይላል።
አዎ በጣም አሪፍ፣ በጣም አሪፍ። እንግዲህ ሁለቱንም ያካተተ ነው። በጣም ደስ ይላል። እንግዲህ በነበረን ቆይታ ዘና ፈታ እንዳላችሁ በመተማመን የዛሬውን ዝግጅታችንን በማሜ ሙዚቃ ይሆናል የምንለያየው።
በጣም።
ዳግም እንግዲህ የሚቀጥለው ሳምንት ነው የምንገናኘው። በነገራችን ላይ ዳግም እንግዲህ next week ነው የምንገናኘው ልል ነበር። ዳግም የሚቀጥለው ሳምንት ነው የምንገናኘው። እንግዲህ መልካም በዓል በያላችሁበት እንመኝላችኋለን። መልካም መልካም መልካሙን ሁሉ ለእናንተ። አገራችን ኢትዮጵያን እግዚአብሔር ይባርክልን። ፕሮግራሙን ወደ እናንተ ያዋዛን ስናደርስ የነበረው የፕሮግራሙ አቅራቢ ትንሳኤ ብርሃን እንዲሁም ከመላው የስቱዲዮ እንዴት ነው?
መቅደስ ደበሳይ፣ አስፋው መሸሻ
እንዴት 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 ያለ ነገር ከመላው የስቱዲዮ ባልደረቦቻችን ጋር መሆን የማስፋው መሸሻ ነበርኩ። ጤና ይስጥልኝ። መልካም በዓል ይሁንላችሁ። እናመሰግናለን።
የሰበጋር ኤለሞቄ በገግዶሎ ኤለሲቄ ቤሌቤሌ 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 ሂረጃቶ ኢሱክሱኬ ኢቦልቦሌ ኢመስጋና ወተላሎ ኢከሽከሼ ወተስጌራ ብላሸሌላ ኢተስጌራ ብላሸሌላ ኢተይሴጌራ ብላ አዴራ ኢተይሴጌራ ብላ አዴራ እታይሴጌራ ሜና ተቀላ ዩሃኔ ጠላ ገናይነ ቀላ እታይሴጌራ ሜና ተቀላ ዩሃኔ ጠላ ገናይነ ቀላ። የሽ የሽ አትናጂ በባዳሽ በሌት። ላሎ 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 ታለሽ ላሎ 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 ሄይ ላሎ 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 ታለሽ ላሎ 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 ሄይ ላሎ ምናጅሸን ገናይ ዱብሎ ምናጅከን ገናይ ዱብሎ አለለ አለለ አለጋይ ትስካቅሌሽ ወለባሽ ታርካክሼሽ ቆጠ ቆጠ ትወጬሽ የሜቃሽ ትቅልጬሽ በሰብልባስ ላቆምሲ የደለይጩ ሜላ ቦርሲ የገግላዮን ለፌሲ ጠላኒ ቦዚ ለሞሲ ለደግላያሽ ታተያዳ ሰብጊቻሽ ጭምጭምባላ ያቦት ማላይ
ጎባልካ አትፍክሪኛ አይማለሽ አይማላሃ አቲሪሞ አቲሬታ አቲራይ አላሞጌም እተሴጌላ ብላሸሌላ እተሴጌላ ብላሸሌላ እተሴጌላ ብላ አዴላ እተሴጌላ ብላ አዴላ